ካህን ራሱን መስዋዕት ያደረገ፣ ራሱ መስዋዕት የሆነ፣ ራሱን መስዋዕት አድርጎ የተቀበለ፣ መስዋዕት ሰዊ ካህን፣ መስዋዕት ሆኖ የቀረበ፣ መስዋዕት ሆኖ ደግሞ መስዋዕቱን የተቀበለ፣ ሁሉንም ማድረግ የቻለው ካህን፣ ብቸኛው የዚህ ዓለም ካህን ማነው? እሱ ማነው? እሱ ክብር ለስሙ ነው፣ ኢየሱስ ክርስቶስ ነው።
ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ ያደረግን።
ታላቁ ተወዳጁ የወንጌል ገበሬ የምንወዳቸው ክቡር መጋቤ ሃይማኖት መላከ ሕይወት ንጉሴ ባወቀ፣ የሀዲያና ስልጤ አህጉረ ስብከት ዋና ስራ አስኪያጅ፣ የዚህ ታላቅ ሕዝብ መሪ፣ ክቡሩ ትሑት የሆኑት አባታችን የምንወዳቸው ታላቁ አባታችን ክቡር መጋቤ ሰናያት መምህር ፍስሐ፣ የሀገረ ስብከታችን ርዕሰ መምህርና የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መምህር መጋቤ ጥበብ ወርቁ የሀገረ ስብከታችን ዋና ጸሐፊ፣ ክቡር መጋቤ ሐዲስ መምህር መንበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጓሜ መምህር፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ ዲያቆናት በየማዕረጋችሁ እንዲሁም መዘምራን፣ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናት በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን እንድናስተምር፣ እንድንማር፣ እንድናመልከው ከቅዱሳኑ በረከት እንድንካፈል ለዚህ ዕለትና ሰዓት ያደረሰን የድንግል ማርያም ልጅ መድኃኔዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ወዘእንበለ ተአምኖሰ ኢይትከሃል ያሥምርዎ ለእግዚአብሔር፣ ያለ እምነትስ እግዚአብሔርን ደስ ማሰኘት አይቻልም። እስኪ ሁላችሁም በሉ፣ ያለ እምነትስ በሉ እስኪ፣ እግዚአብሔርን ደስ ማሰኘት አይቻልም። ያለምን ምን ማድረግ አይቻልም? ማንን? እግዚአብሔር። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ምዕመናን ያስተማረው ትምህርት የሰበከው ስብከት ነው። በዕብራውያን ምዕራፍ 11 ቁጥር 6 ላይ የምናገኘው ኃይለ ቃል ሲሆን በአጠቃላይ ምዕራፍ 11 ዕብራውያን አንቀጸ ሃይማኖት ተብሎ ይጠራል። የሃይማኖት ማንነት የሚተነተንበት፣ የሚተረጎምበት፣ በጎላና በተረዳ በታወቀ ሁኔታ በግልጽ ዘይቤ ሃይማኖትን የሚተረጉም የሚተነትን ምዕራፍ ማለት ነው። ስለዚህ በዚህ ምዕራፍ ላይ አብዝቶ ሃይማኖትን ይገልጻል ሐዋርያው ቅዱስ ጳውሎስ። መቼም እያንዳንዱ መልእክቱን ስታነቡት ቅዱስ ጳውሎስ በሐዲስ ኪዳን ላይ እጅግ ጎልቶ በመጻሕፍት ምስጢር ላይ እንደ ኮከብ የሚያበራ በጣም ታላቅ ሐዋርያ እንደሆነ ዓለም ሁሉ እየተረዳው ያወቀው ጉዳይ ነው። አዲስ ኪዳን ስብከት ሲነሳ ጳውሎስ ቀድሞ ይነሳል። እንግዲህ በመጽሐፍ ቅዱስ ወይም በሊቃውንት አባቶቻችን አስተምሮም እንደተገለጠው ቅዱስ ጳውሎስ ለሐዲስ ኪዳን ዘግይቶ የተጠራ፣ ደግሞ አዲስ ኪዳንንም ቀድሞ ዓለምን የሰበከ ብቸኛም ሐዋርያ ነው። ለዚህ ለሐዲስ ኪዳን ትምህርት ማለት ነው እጅግ ጎልቶ ይታያል። አይታችሁ ከሆነ እነ ጴጥሮስ የተጠሩት፣ እንድርያስ ወንድሙም፣ ሌሎችም እነ ዮሐንስ፣ እነ ያዕቆብ፣ እነ ፊልጶስም፣ ናትናኤልም ሌሎችም ይቀጥላል። 12ቱም 70 አርድእቱ መጀመሪያ የተጠሩት በክርስቶስ ሲሆን የመጀመሪያ የሃይማኖት መሰረት ተብለው የተጠሩ 12፣ 72፣ እንደገናም 36 እናቶቻችን፣ እነኚህን እግዚአብሔር ለሃይማኖት መሰረት አድርጎ ቀድሞ እንደጠራ ይታወቃል። ሐዋርያው ቅዱስ ጳውሎስ በዚህ ጊዜ አልነበረም። እነኚህ አበው እናቶችም ሲጠሩ አልነበረም በሰዓቱ። እንዳውም በዚያ ሰዓት እሱ ለዚህ ለአዲስ ኪዳን ትምህርት ተቃዋሚ እንደሆነ፣ ትምህርቱን አሳዳጅ ብቻ አይደለም ክርስቲያኖችን ማስገዳይ እንደሆነ፣ አሳዳጅ እንደሆነ፣ ያሳስር እንደነበረ በሐዋርያት ሥራ ምዕራፍ 8 መጨረሻው ቁጥር ላይና አጠራሩን ደግሞ ምዕራፍ 9 ቁጥር 1 ጀምሮ የምናገኘው ያውቃል ነው ይሄ ማለት ነው። ስለዚህ አሳዳጅ እንደነበረ ለዓለምም ሳይደብቅ ራሱ ሰብኮታል። እውነቱን ለመናገር ቅዱስ ጳውሎስ ዓለምን ሲሰብክ አንደኛ እንደ መልክዓ ምድሩ፣ እንደ አየር ጸባዩ፣ እንደ ሰው የኑሮ ዘይቤ፣ እንደገና ደግሞ የመቀበል አቅማቸውንም ለክቶና መጥኖ የዓለምን ስነ ልቦና በልቶ ቀድሞ የሰበከ ታላቅ ሐዋርያ ነው። ማነው እሱ? ማነው እሱ? ነው። ክብር ለታላቁ ሐዋርያ ይሁን። እስኪ አመስግኑ። በእውነት በጣም ደስ ይላል። እንደው አዲስ ኪዳንን ለዓለም አብርቶታል። እውነቱን ለመናገር እስር ቤት ያልገደበው ሐዋርያ ነው። ሮም ታስሮ እኮ ኤፌሶን፣ የአሁኑ ቱርክ ኢስታንቡል የሰበከ ሐዋርያ ነው። ሮም ታስሮ ቱርክን የሚሰብክ ሐዋርያ አስቡት እስኪ። ዛሬ በአካል እንኳን ቆመን አንድ ከተማ አንድ ሰፈር መስበክ አቅቶናል። ተቸግረን ያለ ነው። የያዝነውን ንስሐ ልጆች መስበክ አቅቶናል። ተቸግረን ያለ ነው። የምንመራውን ሕዝብ በአግባብ ለመምራት ተቸግረን ያለ ነው። አባቶቻችን ሮም ታስረው፣ ለዚያውም ሮም ተቀምጠው አይደለም፣ ሮም ታስረው ምን ብለው፣ ሮም ምን ብለው፣ ሮም ታስረው ኤፌሶን ቱርክን ይሰብኩ ነበር። አያችሁ፣ በኤፌሶን በቱርክ ብሎ እንደገና ደግሞ አንጾኪያ የተባለው ሶሪያን ይሰብኩ ነበር። ሶሪያ ተቀምጠው ኢየሩሳሌም አይሁድን ይሰብኩ ነበር። ስለዚህ የአይሁድን መጀመሪያ ሲናገር የመጀመሪያ ጉዞ ወደ ሮም አድርጎ ነበርና ወንጌል ሲሰብክ ወነበርኩ በሀገረ ሮሜ 3 አውራኀ ውስተ ቤተ ሞቅሕ፣ ወንጌል ለመስበክ ነበር ወደ ሮም ያቀናሁት አለ። ነገር ግን በዚያን ምድር ላይ የሚመለከው ቄሳር እንጂ እግዚአብሔር ስላልነበረ ቄሳር አምላኪዎች ያዙኝና አሰሩኝ ይላል። ከቃሉ ጋር ናቸው። ምን አምላኪዎች? ቄሳር ማለት ንጉሠ ነገሥት ማለት ነው። ንጉሠ ነገሥት የሚያመልኩ፣ አምልኮቱም ደግሞ በአደባባይ ሐውልት ሰርተው ለሐውልት የሚንበረከኩ ሰዎች አሰሩኝ። ለምን ክርስቶስ ሰበክ? ቄሳርን የፈጠረ እግዚአብሔርን ስለሰበኩኝ ለቄሳር ብለው እኔን አሰሩኝ ይላል። ታስሬ 3 ወር ቆየሁ። ወድኅረዝ ወፃእኩ እምቤተ ሞቅሕ፣ ከዚህ በኋላ ከእስር ቤት ወጣሁ። ዐረጉ ኢየሩሳሌም ለሰቢከ ወንጌል፣ ወደ ኢየሩሳሌም እንደገና አቀናውና ወነበርኩ ዓመተ ፍጽምተ በኀበ አይሁድ፣ ወደዚያ ከወጣ በኋላ በአይሁድ ዘንድ፣ ማለትም ዕብራውያን የምንላቸው በዕብራውያን ዘንድ አንድ ወር፣ አንድ ዓመት ሙሉ ፍጹም አንድ ዓመት ተቀመጥኩ ይላል። ወንጌል እየሰበኩ ስንት ዓመት ተቀመጥኩ? አንድ ዓመት። በጣም ይሄ ዕብራውያንን ስታዩ ጠጠር ይላል ትምህርቱ። ከፍ ብሎ ብሉይ ኪዳንን፣ ከዚያም አለፍ ብሎ ስነ ፍጥረትን፣ ከዚያም አለፍ ብሎ ደግሞ ፍጥረታት ሳይፈጠሩ የነበረ እግዚአብሔርን እንዴት እንደነበረ፣ ዓለምን ዙፋኑ አድርጎ ምድርን የእግሩ መረገጫ ሰማይን ዙፋኑ አድርጎ ያዘጋጀ እግዚአብሔርን እንዴት አድርጎ የሰበከበት መንገድ ለምን ከተባለ ትምህርቱ ጠጠር ያለበት ዋናው ዓላማው ጠጠር ያሉ ሰዎች ገጥመውት ነበር። የሚመላ ከቃሉ ጋር ናችሁ። ምን አይነት ሰዎች ገጥመውት ነበረ? ጠጠር ያሉ ሰዎች ማለት ምን ማለት ነው? በእውቀት ጠጠር ያለ ሰው መስበክና እንደው ምንም እውቀት የሌለውን ሰው መስበክ ይለያያሉ። አይደለም አይደል? ጠጠር ያሉ ናቸው፣ አይሁዶች ናቸው ዕብራውያን የምንላቸው። ምን ያውቃሉ ከተባለ ሰፍረው ቆጥረው ለክተው መጥነው 4 ነጥብ፣ 3 ነጥብ፣ 2 ነጥብ የሚለው ጭምር ኦሪትን ጠንቅቀው ያውቋታል። አያችሁ፣ የኦሪትን ሕግ ጥንቅቅ አድርጎ የማያውቅ አይሁድ የለም፣ ዕብራዊ የለም። ስለዚህ ያን ጠንቅቀው ስለሚያውቁ አዲስ ኪዳንን ለመስበክ ተቸገረ። ምንድን አዲስ ነገር ትነግረናለህ? ሕጋችን ኦሪት ነው፣ ጸሐፊያችንም ሙሴ ነው፣ አባታችንም ደግሞ አብርሃም ነው። አዲስ ነገር ምን ልትነግረን መጣህ እያሉ ትንሽ አስቸጋሪ ስለነበሩ ሌላው ያልደፈራቸውን ዕብራውያን እርሱ ገባባቸው። ለምን ቢባል ዕብራውያንም ዕብራዊ ነው፣ ያውቀዋል ጠንቅቆ፣ ባህሉን ያውቀዋል፣ አካባቢውን ያውቀዋል፣ ቋንቋውንም ያውቀዋል። የእውቀት ደረጃቸውንም ለክቶ መጥኖ እስከ አይምሯቸው ማንነት ስለሚያውቅ ገብቶ መስበክ ጀመረ። ሲሰብክ ግን ስለ እምነት በዚህ ላይ አበክሮ ነገራቸው። በምዕራፍ 11 ስለምን? ስለ እምነት፣ ስለ ክህነት አስተምሯቸዋል። ስለ ክርስቶስ ባህሪ አምላክነት አስተምሯቸዋል። ያን ሁሉ እየዘረዘረ ከመጣ በኋላ ስለ መስዋዕት አስተምሯቸዋል። የብሉይ ኪዳን መስዋዕት ይሄ ነው፣ የአዲስ ኪዳን መስዋዕት ይላቸዋል። አነጻጽሮ ይነግራቸዋል። የብሉይ ኪዳን ካህን ይሄ ነው፣ የአዲስ ኪዳን ካህን ይሄ ነው። የብሉይ ኪዳኑ ካህን የግድ ስርየት ለማሰጠት በዓመት አንድ ጊዜ ቤተ መቅደስ በየዓመቱ ይገባ ነበር። ሲገባም ደግሞ የእንስሳ ስጋና ደም ይዞ ገብቶ ነው ጊዜያዊ እርቅ የሚያሰጠው። የሐዲስ ኪዳኑ ሊቀ ካህናታችን የራሱን ስጋና ደም አንድ ጊዜ ወደ መቅደሱ ይዞ ገባ፣ የዘላለም ስርየት ሰጠ ይለዋል ክርስቶስን። ክብር ለመድኃኔዓለም ይሁን። በዚህ ልክ ነው ክህነትና ክህነትን ሲያነጻጽር የብሉይ ኪዳን ካህናት ብዙ ካህናት ብዙ ጊዜያዊ ስርየት ያሰጡት፣ መስዋዕት ያቀረቡ፣ ዕጣን ያሳረጉ እነኛ ሁሉ አልፈዋል አለ። ነገር ግን መቃብር ይዞ አስቀርቷቸዋል። መቃብር ረግጦ የተነሳው አለ። እውነተኛው ካህናችን ትል አፉን ከፍቶ የቀረ፣ በላለሁ ብሎ አፉን ከፍቶ የቀረ፣ ሞትን በሞቱ የዋጠ፣ ሲኦልን የበረበረ፣ ዓለምን ነፃ ያወጣው ካህናችን ክርስቶስ ነው ይላል። ክብር ለስሙ ይሁን። ይህንን ነው አስረግጦ እየነገራቸው ከመጣ በኋላ መልከ ጼዴቅን ገለጸላቸው። ክህነቱ ከእግዚአብሔር ነው፣ ሰው ግን አያውቅም። መልከ ጼዴቅ ለጊዜው በወይንና በስንዴ የክርስቶስን ሥጋና ደም በኋለኛው ዘመን ከ2800 ዓመት ዓለም በኋላ በጸሎተ ሐሙስ ለሐዋርያት የሚሰራውን ምሳሌ አድርጎ አሳይቶ ነበር አለ። መልከ ጼዴቅም ክህነቱም እግዚአብሔር ያውቀዋል አለ። የተሰው ከዚያም በኋላ በአሮን ቆሞ የሄደ ክህነት ነበር አለ፣ መስዋዕት ነበር አለ። ያ ሁሉ እዚህ ላይ ቆሟል አለ። አማናዊ ካህን ራሱን መስዋዕት ያደረገ፣ ራሱ መስዋዕት የሆነ፣ ራሱን መስዋዕት አድርጎ የተቀበለ፣ መስዋዕት ሰዊ ካህን፣ መስዋዕት ሆኖ የቀረበ፣ መስዋዕት ሆኖ ደግሞ መስዋዕቱን የተቀበለ፣ ሁሉንም ማድረግ የቻለው ካህን፣ ብቸኛው የዚህ ዓለም ካህን ማነው? እሱ ማነው? እሱ ክብር ለስሙ ይሁን፣ ኢየሱስ ክርስቶስ ነው። ይህንን አስረግጦ እየነገረ ከመጣ በኋላ ስለ እምነት በሚነሳው ጉዳይ አስረግጦ ይነግራቸው ዘንድ ወደ እምነት አመጣው። እምነት በቤተክርስቲያን ትምህርት ሰፊ የሆነ ትንታኔ ያለው ይመናል። እምነት ዝም ብሎ እንደ ቀላል ነገር አይደለም። እምነት ያላቸው ስነ ፍጥረት ከ22ቱ ሁለት ናቸው፣ ሰውና መላእክት ይባላሉ። እምነት አላቸው፣ አምልኮ አላቸው፣ ምስጋና አላቸው። እነኚህ ሌላው አንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ የተፈጠረ ፍጥረት ነው ሌላው። እነኚህ ሁለቱ ግን ለዚህ የተፈጠሩ ናቸው። እግዚአብሔር ለማመን ማመን ብቻ አይደለም፣ ለማምለክ ማምለክ ብቻ አይደለም፣ ለማመስገን የተፈጠሩ ናቸው። ስለዚህ ይህንን እምነት ምንድን ነው የሚለውን መሰረተ ነገሩ ስንመለከተው ሃይማኖት፣ እምነት የሚሉ ሁለት ቃላቶች አሉ። አንደኛው ሃይማኖት የሚለው አይመነ ካለው የግዕዝ ግስ የተወሰደ ሲሆን፣ ከግዕዝ የተወሰደ ሲሆን ለማንም የማይሰጥ፣ ለአምልኮ ብቻ የሚሰጥ፣ ለእግዚአብሔር ብቻ የሚሰጥ ቋንቋ ነው ሃይማኖት። ለማን ብቻ? ለማን ብቻ የሚሰጥ? ለእግዚአብሔር ብቻ፣ ለአምልኮ ብቻ የሚውል ስም ምንድን ነው ከተባለ ሃይማኖት የሚለው ነው። ሌላው እምነት የሚለው ሁለተኛው ቃል ደግሞ እምነት ማለት አምን አመነ ካለ የግዕዝ ግስ የተወሰደ ሲሆን እምነት ማለት ግን ለሁሉም ለብዙ ነገር ይሰጣል። ለሃይማኖትም ይሰጣል። ሰውና ሰው መተማመን ሊሆን ይችላል። የተለያየ መተማመን ሁሉ የሚያካትት እምነት ይባላል። ይሄ ማለት ለእግዚአብሔር ብቻ የሚሰጥ፣ ለአምልኮ ብቻ የምንጠቀመው ቋንቋ ምንድን ነው ከተባለ ከምንም ጋር የማይነጻጸር፣ ለማንም ለፍጡር የማይሰጥ ምን የሚለው መገለጫ ነው? ሃይማኖት የሚለው ነው። ስለዚህ ሃይማኖት መንገር ፈለገ ወይም እምነት መንገር ፈለገ። ሐዋርያው ሲነግር የጀመረው ሃይማኖት፣ አንድ ሰው መቼም እንደው ሃይማኖት አለው ቢባል ሁሉም ሃይማኖት አለው አይደል? አይደል? እንደው እንጨትም ድንጋይም የሚያመልከው ሁሉ ሃይማኖት አለው ሊባል ይችላል። ግን ትክክለኛው መሰረታዊ ነገሩ ሁሉን የፈጠረ ማን አለ? እግዚአብሔር አለ። እምነቱ ሃይማኖቱ ይሄ ነው ራሱ። መገለጫውም ለዚህ ብቻ ነው፣ የሚያምረውም ማለት ነው፣ የሚያስኬደውም ማለት ነው። መጻሕፍትም ከዚህ ውጭ ሊያሳዩን አይችሉም ማለት ነው። ስለዚህ ሃይማኖት እና መታመን የሚባል፣ ማመን መታመን የሚባሉ ሁለት ነገሮች አሉ። አሁን አንድ ሰው ሃይማኖተኛ ነው ሲባል እግዚአብሔርን በማመኑ ብቻ ሳይሆን ለእግዚአብሔር መታመኑ ነው ዋናው ነገር። አንዳንድ ጊዜ አሁን ማመን ችግር የለውም። እውነቱን ለመናገር ለማመን ሰባኪ አያስፈልግም። ይመናል ከቃሉ ጋር ናችሁ። እግዚአብሔር አለ ብሎ ለማመን ሰባኪ ያስፈልጋል? ሰማይና ምድርን የፈጠረ አለ ለማለት ሰባኪ ያስፈልጋል? አያስፈልግም። ለዚህ አይደለም ሰባኪ የሚያስፈልገው። እናንተ የምትሰበኩት ሰባኪ የሚሰብከው ሃይማኖት አለኝ እንድትሉ ሳይሆን ሃይማኖታችሁን በመታመን እንድትገልጹት መታመን ላይ ነው የሚሰብከው ሰባኪ። ሰባኪ የሚያስፈልገው ለመታመን። ቅድመ ልደተ ክርስቶስ 200 420 ዓመተ ዓለም ላይ የእስራኤል ሕዝብ ተማርኮ ወደ ፋርስ ባቢሎን በወረደበት ጊዜ ሃይማኖት ያለው 70,000 ሕዝብ ነበር። የሚገርም እየሰማችሁ ነው። ማንን የሚያምን ማለት ነው? እንደ ኤሎሄ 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 የሚሉ ጠዋት ማታ የሚጸልይ፣ እግዚአብሔር ሆይ የሚል ማለት ነው። ስንት ሕዝብ አለ? 70,000 እስራኤላውያን። እነዚህ ሁሉ እግዚአብሔር ያምናሉ። የሚገርመው ሃይማኖት አላቸው ማለት ነው። ግን ወደዚያ ምድር ከወረዱ በኋላ ምን ገጠማቸው? ቤተ መቅደሳቸው ፈርሶ፣ መጻሕፍቶቻቸው ተቃጥሎ፣ ነቢያቶቻቸው ተገድለው፣ ያንን ከሆነ በኋላ እነሱ ጽላቱንም ጭምር ምድር ላይ እየቀበሩ፣ ለምድር አደራ እየሰጡ፣ ወደ ሀገራችን ስንመለስ ሰጪያለሽ ብለው እየቀበሩ ጽላቱ ሁሉ ቀብረው ሂደዋል። ንዋየ ቅድሳቱ ሁሉ ቀብረው ሂደዋል።
በመጽሐፈ ዕዝራ ሱቱኤል ምዕራፍ 9 ላይ እንደተጠቀሰ። ከዚያ በኋላ ወደዚያ ምድር በሚወረዱበት ጊዜ ምን ገጠማቸው? ብዙ ክፉ ሰዎች፣ ከቤተ መንግስት አካባቢ ያሉ ክፉ ሰዎች ተነሱና የሚወዳቸው ንጉሱ በእነሱ ላይ በክፋት እንዲነሳ አደረጉ። ያ ማለት ምን ማለት ነው? አንተን እኮ እነዚህ ህዝቦች አይወዱህም ንጉሥ ወይ ናቡከደነፆር፣ አንተ ነህ እንጂ የምትወዳቸው። ህዝቡን አንተ ትወዳቸዋለህ፣ ህዝቡ ግን አንተን አይወዱህም። ይወዱኛል አለ ንጉሱ። አሁን እነሱ ይወዱኛል፣ እኔም እወዳቸዋለሁ አለ። ለስራቸው ጥንቁቅ ናቸው አለ። እውቀታቸውም ደግሞ የፋርስና ሜዶንን ቋንቋ ጠንቅቀው እስከ ፍልስፍና ያውቁታል አሉ። እነዚህ ትንሽ የሚበቃቸው አይምሮ የተሰጣቸው ልዩ ህዝቦች ናቸው። ደግሞ ባዘዝኳቸው አካባቢ ሁሉ በመደብኳቸው ቦታ ሁሉ እየሰሩ ነው። ምን በደሉ? ምንድን ነው ያላከበሩትና ያልወደዱበት ብሎ ሲጠይቅ ምን አሉ መሰላችሁ? በዚህ አይደለም የምትለካቸው፣ ሌሊ ክፉ ነገር ነው የሚያስቡት አሉት ለንጉሱ። ስለዚህ እነዚህ ሰዎች የአንተ መሆናቸውን አንተን እንደሚወዱ የምታረጋግጣቸው ዱራን በሚባለው ምድረ በዳ ላይ ጣዖት አቁምና ለዚህ ስገዱ፣ አምላካችሁን ተው በላቸው። ያን ጊዜ አንተን መውደዳቸውን አለመውደዳቸውን ታውቃለህ ብለው ክፉ ምክር መከሩ። እዚያ ጣዖቱ ቆመ። ጣዖቱ ከቆመ በኋላ በሱሳ ግንብ ላይ የሚታወጀው አዲስ አዋጅ ሲረቅ ይታወጃል። ሱሳ በተባለ ግንብ ላይ የሚታወጀው አደባባይ ነው። በዚያ አዋጅ ታወጀ። እዚህ ገብቶ ለዚህ ጣዖት ያልሰገደ እሳት ውስጥ ይጣላል፣ ገንዘቡ ይቀማል፣ ንብረቱ ይበረበራል፣ አንገቱ ይቆረጣል ካስፈለገ የሚል አዋጅ ያሳወጁ። ይህ በሚያሳውጁበት ጊዜ 70,000 ሃይማኖት አለው። መታመን ያለው ግን ከሶስት ልጆች ብቻ ሆነ። እየሰማችሁ ማመን ማን አለ ማለት ነው? እግዚአብሔር አለ ይኖራል ነው አይደለ? አይደል? መታመን ማለት ደግሞ እሳት ውስጥ ገብቼ ወጣለሁ ብሎ መግባት ነው። አያችሁ፣ አሁን እዚህ ላይ ነው ችግሩ። ሁላችንም አማኝ ነን። የሆነ ፈተና ሲመጣ ግን ሁሉም የለም። አያችሁ፣ እግዚአብሔርን የሚወቅሰው ነው የሚበዛው። ከእግዚአብሔር ጋር ጦርነት ይገጥማል። ያለውን ዓለምን መጋፈጥ ሲያቅተው በእግዚአብሔር አምኖ የመጣውን ነገር መጋፈጥ ሲችልና ድል ማድረግ እየቻለ በእጁ ሁሉ ነገር እያለ እግዚአብሔርን ይዞ የሚመጣው ነገር መቀበል ዝግጁ መሆን እያለ ከእግዚአብሔር ጋር ይታገላል የሰው ልጅ። አያችሁ፣ ይሄ አለመታመን ነው የሚያሳይ። ማመንና መታመን ይባላል። እምነት ከመታመን ጋር ሲኖረው ሰው ትክክለኛ አማኝ ይባላል። ሐዋርያው እነዚህ ሰዎች መስበክ ጀመረ። ጥሩ እንደሰበካቸው ነው። እምነት እና አቤልን ጀመረ፣ ቃየልን ጀመረ። በነገራችን ላይ አቤልም ቃየልም እግዚአብሔርን ያምናሉ። እየሰማችሁ ነው? ማንን ያምናሉ? ማንን ማን? ገዳዩ ተገዳዩ ማለት ነው። ማንን ያምናሉ? እግዚአብሔርን ያምናሉ። ልዩነቱ ምንድነው ከተባለ አቤል ታማኝ ነው፣ ቃየል ግን ታማኝ አይደለም። ታማኝ አይደለም ነው። አያችሁ እንጂ እግዚአብሔር አለ አሉ አመኑ እኮ ባባ ስላመኑ መስዋዕት አቀረቡ። ሁለቱ ነው የሚለው። እግዚአብሔር የአቤልን ተመለከተ። ለምን? መታመኑን አይቷል። ይሄኛው ስላልታመነ አልተመለከተውም፣ አልተቀበለውም ማለት ነው። ከዚያ በኋላ ቀጠለና እንደው ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ ምድር ኅብእት እንተ ተሰውረት በጥበበ ዚአሁ ለእግዚአብሔር። ሄኖክ በእምነቱ እግዚአብሔርን አስደሰተው ይላል። በምኑ አስደሰተው? እምነት ከመታመን ጋር ሄኖክ የሚባለው የአዳም ሰባተኛው ትውልድ እግዚአብሔርን አስደሰተው በእምነቱ ይላል። ስላስደሰተው ከዚህ ዓለም ሰወረው ይላል። ሄኖክ ከሞት ዓለም ሰወረው ወደ ሕይወት ዓለም፣ ከሰዎች ዓለም ወደ ዓለም መላእክት፣ ወደ ብሔረ ሕያዋን እግዚአብሔርን ከመላእክት ጋር እያያቸው እኩል እንዲያገለግል አደረገው ይላል። ያ ምንድነው ውጤቱ ከተባለ እምነት ከመታመን ጋር ስለያዘ ነው። ምን ከምን ጋር እያለ ይመጣል እና ተከብተ ተሰወረ ወአልቦ ዘአእመረ ኀበ ተከብተ፣ ሄኖክ የተሰወረበትን ምድር የሚያውቅ የለም። እምሰማይ ታሕተ ወእምድር ላዕለ በከመ ማእዘኒሃ ለምድር፣ የምድር ማዕዘን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ያላት ከእነዚህ መካከል ባሉ ተሰወረ እንጂ ሄኖክ የተሰወረበትን ምድር ከእግዚአብሔር ውጭ ሰው አያውቀውም ይላል። ይሄ የእምነት መታመን ውጤት ነው። አያችሁ ይመጣል። እምነት መታመን ሲኖረው ሰው ከሞት አፋፍ ይሰወራል። አያችሁ እምነት ከመታመን ጋር ሰው ሲኖረው፣ አያችሁ ሲኖረው ለዘላለም እየተነገረ የሚኖር ሕያው የሆነ ጸጋ እግዚአብሔር ለሰው ልጆች ያድላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም አለ ሐዋርያው። ያለ እምነት ዛሬ ወደ እንዳይ አገልግሉ ብላ ለእግዚአብሔር ልጆቿን ሰጥታ በምናኔ ዓለም በጣና ደሴት ውስጥ ባህር ውስጥ ገብታ ስትጸልይ የኖረች ታላቅ እናታችን ናት። የሚገርመው በባህር ውስጥ ስትጸልይ ገድሉን ስታነቡ በባህር ውስጥ ስትጸልይ መጸለይ ብቻ አይደለም፣ ምግብ አትበላም ነበር። ምግብ ሳትበላ እንደ መላእክት ሆና በባህር ውስጥ ታመሰግን ነበር። ክብር ለእናቶቻችን ይሁን።
ገድሉን ስታነቡት ምግብ አትበላም ነበረ። በጸሎት በሐይቅ ውስጥ ትኖር ነበረ፣ በባህር ውስጥ ትኖር ነበረ፣ ትረማመድ ነበረ። እግዚአብሔርን ጧት ማታ ታገለግል ነበረ። ከጸሎቱ ብዛትና በባህር ውስጥ ከመኖሯ ብዛት የተነሳ ይሄ ስጋዋ አልቆ ነበርና በአካሏ በስጋዋና በስጋዋ በአጥንትና በአጥንቷ መካከል አሳዎች ይረማመዱ ነበር፣ ይወጡ ይገቡ ነበር ነው የሚለው። የባህር አሳዎች ውስጧን መንገድ እስከሚያደርጉት ድረስ። እንደዚህ ነው እናቶቻችን የጸለዩት። የእነኝህን ሃይማኖት ነው የምንሰብከው። የእነኝህ ሃይማኖተኞች ልጆች ነን። ደስ ሊለን ይገባል። ክብር ለእናቶቻችን ነው። ይሄ ወንጌል ነው። ስላመኑ መስዋዕትነት ከፈሉ፣ መከራውን ተቀበሉ፣ ድል አደረጉት ዓለምን። ይሄ ወንጌል ነው የሚሰበከው። የእነሱ ሕይወት ለእኛ ሕይወት መሪ መንገድ ስለሆነ እንሰብከዋለን እንጂ የክርስቶስን ለመሸፈን ሰብካ አታውቅም ቤተክርስቲያኗ። በእነሱ ክብር ላይ የበለጠ ማን ይከብራል? መድኃኔዓለም ይከብራል። ክብር ለስሙ ይሁንልን። ራሱ እኮ ክርስቶስ ሰምራ ማለት ከዚህ በላይ ምን ወንጌል አለ? ስሟ ራሱ ከቃሉ ጋር ናቸው። ምንድነው ስሟ? ምን ማለት ነው? ክርስቶስ የሚወዳት፣ ክርስቶስ የወደዳት፣ የክርስቶስ አገልጋይ ማለት ነው። ክብር ለእናታችን ይሁን። በእውነት እነሱን ነው የምናስበው ዛሬ ነው። ዛሬ መታሰቢያ በዓሉ አንደኛ። ሁለተኛ ዛሬ የምናስበው ሁላችሁ የምታውቁ ነው። በተለይ ለኢትዮጵያ ቅድም እንዳልነው እንደ ሐዋርያው እንደ ቅዱስ ጳውሎስ ከዳር እስከ ዳር አራቱን ማዕዘን አምልኮተ ጣዖትን ቀጥቅጦ አጥፍቶ አምልኮተ እግዚአብሔር በምድር ላይ እንዲያንጸባርቅ ያደረገ፣ ብዙ ገዳማትን የመሰረተ፣ የቤተ ክርስቲያኗ ታላቁ ኮከብ እነ ደብረ ሊባኖስ፣ እነ ደብረ ጽላልሽ፣ ኢቲሳ ተክለ ሃይማኖት፣ ሌሎችም ገዳማትን ያበራ፣ በሐይቅ እስጢፋኖስ በተለይ በዚያ ከልጅነት ጀምሮ ትምህርቱን እየተማረ በዚያው ከኢየሱስ ሞዓ ጋር በዚያው በገዳሙ በረድነት እያገለገሉ የኖሩ ታላቁ አባታችን እስከ ደብረ ዳሞ ድረስ ወንጌልን ያበሩ፣ በዚህም በተለይ ደቡብ ኢትዮጵያ የነበረ በነ በርቶሎሜ ዘመን የነበረውን ያንን የአምልኮተ ጣዖት በየእንጨቱ በየድንጋዩ ላይ የነበረው ሁሉ ቀጥቅጦ አጥፍቶ አጋንንትን አንቀጥቅጦ ወደ አምልኮተ እግዚአብሔር የመለሰ ታላቁ አባታችን ማነው ዛሬ? የደብረ ሊባኖሱ ኮከብ የኢቲሳው አንበሳ አቡነ ተክለ ሃይማኖት። ተክለ ሃይማኖት ባለውለታችን ናቸው። ሐራሴ በዕርፈ መስቀል ነው። ሰባኪ ወንጌል ነዋ ተክለ ሃይማኖት ክቡር ዓለምን ያረሰው በዕርፈ መስቀል ነው የታረሰው። የኢትዮጵያ ምድር በዕርፈ መስቀል ታረሰ፣ በወንጌል ታረሰ። ማን አረሰው? ተክለ ሃይማኖት። ተክለ ሃይማኖት ጴጥሮስ ነው ለኢትዮጵያ። ተክለ ሃይማኖት እንድርያስ ነው ለኢትዮጵያ። ተክለ ሃይማኖት ጳውሎስ ነው ለኢትዮጵያ። የአባቶችን የእነዚህን ቅዱሳን ሐዋርያት ጨለማውን ዓለም እንዲያበሩ ይህን ጨለማ ዓለም ያበሩ ታላቁ አባታችን ተክለ ሃይማኖት ናቸው። የሚገርማችሁ አርፈው የተቀበሩት ደብረ አስሞ ይባላል ዋሻው። ከዚያው ደብረ ሊባኖስ ከገዳሙ ወደ ላይ ወደ ገዳሙ ስትሄዱ ጥጉ ላይ ደብረ አስሞ የሚባል ቦታ አለ። ጸበልም አለው፣ ይመነጫል እዚያው ውስጥ ዋሻው ማለት ነው። ብዙ ታምር የሚደረግበት ነው በየጊዜው ማለት ነው። እዚያ ተቀብረው ነበረ። የተቀበሩት እዚያው ገዳማቸው ነው ያረፉት። እዚያ አርፈው ከ500 ዓመት በኋላ በዘመኑ ለተነሳው ንጉሥ እስካሁን ድረስ በደብረ አስሞ ቆይቻለሁ። አሁን ግን አጽሜ ደብረ ሊባኖስ ቤተ መቅደሱ ውስጥ ገብቶ መቅደሱ ላይ እንዲቀበር ፈልጌያለሁ ብለው በራእይ ያናገሩትና ሊቃውንቱን፣ መነኮሳቱን፣ ማህበሩን በአጠቃላይ አነጋግረው በዛሬው ዕለት ከደብረ አስሞ ወደ ደብረ ሊባኖስ ገዳም ደብረ ሊባኖስ መቅደስ ውስጥ ገብቶ አጽማቸው ያረፈበት ቀን ነው። ፍልሰት የምንለው ይሄንን ነው። ፍልሰት አጽም ስንል ከደብረ አስሞ ወደ ደብረ ሊባኖስ፣ ከዋሻው ወደ ቤተ መቅደሱ፣ በዚያ ማረፍ እፈልጋለሁ በመቅደሴ ውስጥ ብለው አባታችን ዛሬ በተናገሩት መሰረት አባቶቻችን ወደዚያ ስጋቸውን ወደ ቤተ መቅደሱ አስገብተው አጽማቸውን በዚያ ያሳረፉበት ቀን ነው ዛሬ ግንቦት ስንት? ግንቦት ስንት? 12። ስምህን የጠራ፣ ዝክርህን የዘከረ፣ በስምህ የተማጸነ፣ ገድልህን ያነበበ፣ የተረጎመ፣ ስላንተ የመሰከረውን የዘመረው ትውልድ ሁሉ ለዘላለም አንተ ወዳስገባህበት መንጦላዕት የማያልፈውን የእግዚአብሔር መንግስት ያ አዲስ ሰማይና አዲስ ምድር ብሎ ባለራዕዩ የገለጸው ማለት ነው። ወደ አዲስ ሰማይ ምድር ይገባል ተብሎ ቃል የተገባላቸው አባታችን ነው። ዛሬ ከየትኛውም ጽንፈ ምድር ወደ ደብረ ሊባኖስ፣ ከዚያም ደግሞ ቤተክርስቲያናቸው ባለበት እንደዚህ እንደኛ ሁሉ በየትኛውም ጽንፈ ምድር ዛሬ በዓሉ ይከበራል። ለምን ቢባል የቃል ኪዳን አባታችን ናቸው። ለምን ቢባል ኢትዮጵያውያን ዛሬ እንደዚህ ነጭ ለብሰን አሸብርቀን ክርስቶስን እንድናመልክ እንድናመሰግን ይህንን ጨለማ የነበረው የጣዖት ምድር አርሰው ቆፍረው የክፉ ትምህርት የጣዖት ትምህርት የነበረውን አሜሪካ ሁሉ ነቃቅለው ዛሬ ንጹሕ በሆነ በኢትዮጵያ 24 ሰዓት በሚቀደስበት ምድር ላይ እንደዚህ አሸብርቀን እንድንኖር በትምህርተ መንፈስ ቅዱስ የወለዱን አባታችን አቡነ ተክለ ሃይማኖት ናቸው። ክብር ለአባታችን ይሁን። ለዚህ ነው ቤተክርስቲያኗ ዛሬ በተለየ ሁኔታ ታከብራለች ይህን በዓል ማለት ነው። ለዚህ ነው ቅድምም ልጆቻችን ሲሉ የነበረው ትዌድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት፣ ተክለ ሃይማኖትን ገዳሙ ታወድሰዋለች። ምን እያለች ነው የምታወድሰው? ነው በውስጥ በስጋው ስጋዬ ወይም ፍልሰቴን አድርጉልኝ ብሎ በመቅደሴ ውስጥ ልሁን ብሎ ጠየቃት። ገዳሙ ማለትም ገዳም ሲባል በገዳም የሚኖሩ ገዳሙ ታመሰግነዋለች ሲባል ኢትዮጵያ ገዳሙ ናትና በኢትዮጵያ ያሉ ልጆቹ በአጠቃላይ ዛሬ እያመሰገኑት ይውላሉ ማለት ነው። ክብር ለአባታችን ነው። ይህ ሌላው ነው ሰዓት እንዳይሄድብን። ሌላው ደግሞ ዛሬ የሚገርማችሁ ነገር ሌላም ሊቅ አለ ያረፈ ታላቅ ሊቅ ዮሐንስ አፈወርቅ የሚባለው ሊቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ትርጓሜ ውስጥ ዝም ብሎ በመጽሐፍ ላይ እንደ ኮከብ ያበራል። የሚገርማችሁ ሊቅ ነው ሲበዛ ዓለማዊ ፈላስፋ ነው፣ መንፈሳዊ ፈላስፋ ነው። ተወልዶ ያደገው በሶሪያ ሀገር አንጾኪያ በምትባል ከተማ ነው። የመጀመሪያ ይሄ ደማስቆ የሚባለው ከተማ ሳይፈጠር አንጾኪያ ነበረች የነበረችው። በአንጾኪያ ላይ ተወልዶ ያደገ በዘመኑ ክርስቲያኖች በአካባቢው የሌሉ አሕዛብ የተቆጣጠረው አምልኮተ ጣዖት የተቆጣጠረው ምድር ነበር ያ ምድርና ብቻዋን እናቱ ኦርቶዶክስ ነበረች ይላል ዮሐንስ። ምን ነበረች? ብቻዋን ኦርቶዶክስ ናት ትኖር ነበር ይላል። ካህናት የሉም፣ እንደገናም ደግሞ ምዕመናንም የሉም፣ ቤተ መቅደስም የለም፣ ለጸሎትም አይመችም፣ ለሁሉም ነገር የማይመች ዓለም ላይ ትኖር ነበር ነው። ግን አስቀድመው የነበሩ ኦርቶዶክሶች መሰረት አስይዘዋ ስለነበረ የማይነወጥ መሰረት ላይ ተቀምጣ ነበረች እናት። በእምነቷ አትጠራጠርም ነበር፣ ወንጌል እንደሚናገር ልጆ ነፋስ ነፈሰ፣ ጎርፍ ጎረፈ፣ ቤቱ ግን አልወደቀም የተባለው እንዲህ አይነት ህይወት ነው የማይወድቅ። ያው ነፋስ የተባሉ አጋንንት ናቸው፣ ጎርፍ የተባሉ መናፍቃን ናቸው። ዓለም እኛን ገፍቶ ለመጣል እረፍት የላቸውም፣ ከሃይማኖታችን ለማስወጣት ነፋሳት ነፈሱ፣ አጋንንት ተፋጠኑ፣ ዓለምን ሊያስቱ ከዚያ መንገድ ሊያስወጡ። ወውሕዙ ወሓይዝ ጎርፎችን ጎረፉ፣ መናፍቃን ጥቅስ ይዘው ተሯሯጡ በየአቅጣጫው ከሃይማኖታችን ሊያስወጡን። ወኢወድቀ ውእቱ ቤት፣ ቤቱ ግን ሊወድቅ አልቻለም። ምዕመናን ግን ሊናወጡ አልቻሉም፣ ሊወድቁ አልቻሉም። ለምን? እስመ ተሣረረ ዲበ ኰኵሕ፣ በጥልቅ መሰረት ላይ ተሰርተዋልና፣ ማለት የጴጥሮስ ልጆች ናቸውና፣ የተክለ ሃይማኖት ልጆች ናቸውና፣ የገብረ መንፈስ ቅዱስ ልጆች ናቸውና፣ የክርስቶስ ሰምራ ልጆች ናቸውና ከሃይማኖታቸው አልወጡም። ክብር ለአባቶቻችን። እና ያቺ ሴት በዚያ ምድር ላይ አትናስያ ትባላለች። የሚገርማችሁ አትናስያ የምትባለው የዮሐንስ እናት በሶርያ ምድር በአንጾኪያ ከተማ ልጇን እያሳደገች ስትኖር ልጁ አልተጠመቀም ይላል ዮሐንስ። ሳይጠመቅ ዝም ብላ ግን ሃይማኖቷን አስይዛ እየመከረች እያስተማረች ይዛው ነበር። ያልተጠመቀበት አለማመን አይደለም፣ ያልተጠመቀበት ካህን የለም፣ ቤተ መቅደስ የለም። በዚህ ምክንያት ግን ኦርቶዶክስ ሆኖ ግን ያድግ ነበረ። ሲያድግ ምን ደግሞ የግሪክና የፋርስን የሜዶንን ፍልስፍና እያጠና ነው ያደገው። 22 ዓመት እስከሚሆነው ድረስ አልተጠመቀም ዮሐንስ። 22 ዓመት እስከሚሆነው ድረስ መንፈሳዊ ትምህርት አልተማረም። የተማረው ዓለማዊ ፍልስፍና ነው። እንደውም ወደ ግሪክ መጣና ሊባኒዎስ ከሚባል የግሪክ ፈላስፋ የግሪክን ፍልስፍና ማጥናት ጀመረ። የሶርያና የፋርስን ጨርሶ የግሪክ ፍልስፍና ያንን በሚያጠናበት ጊዜ ሊባኒዎስ የሚባል መምህር ነበረው። የእሱን እውቀት ሙሉ በሙሉ ፍልስፍናውን አነሳ ይላል። በሀገሪቱ ላይ ከሊባኒዎስ በላይ ፈላስፋ የለም በግሪክ በዚያ ሰዓት። የዚያን እውቀት ጠንቅቆ ይዞ ነበርና ሰውየው አርጅቶ ሊሞት በተቃረበበት ሰዓት ሰዎች ተሰበሰቡና ያንተን ፍልስፍና ሙሉ በሙሉ የያዘ አንተን አክሎ መስሎ ለሀገር የሚጠቅም ፈላስፋ ትውልድ የሚፈጥር ፈላስፋ በትምህርቱ የት ይገኛል? አለ ተማሪ ንገረን፣ የት አለ የሚተካ ብለው ሲጠይቁት ምን አለ መሰላችሁ? ሊባኖስ የሚባለው ፈላስፋ አይ እናቱ ኦርቶዶክስ ናት፣ ወደ እምነት እንዳትወስደው እፈራለሁ። ደግሞ ሀገሩ ሶሪያ ነው፣ ወደ ሀገሩ ይሄዳል እንጂ የግሪክን ፍልስፍና የያዘው ዮሐንስ ብቻ ነው አለ። ማን ብቻ ነው? ዮሐንስ ብቻ ነው አላቸው። ይህንን አለ። ከዚያ በኋላ እንዳሉት እናቱ መጣች፣ ከግሪክ ወሰደችውና ክርስትና እየሰፋ ሲመጣ፣ ሃይማኖት ሲሰፋ፣ ቤተክርስቲያን ሲሰራ በ22 ዓመቱ ፍልስፍና ሁሉ ካጠናቀቀ በኋላ ቤተ መቅደስ አንጥታ አጠመቀችው ይላል። ክብር ለታላቁ ሊቅ ይሁን። በእውነት ተጠመቀ፣ ተጠመቀ። እምነቱ ሁሉ ተረጋገጠ ማለት ነው። በማኅተም ተመታ ማለት ነው። ቀጠለ። እዚያ በኋላ አስወጣችውና በአንጾኪያ ጉባኤ ቤት እየሰፋ ሲመጣ እነ ቅዱስ ጴጥሮስ ተፍጻሜተ ሰማዕት ታላላቆቹ ፈላስፋዎች፣ ይህንን አጠቃላይ የአንጾኪያ ፍልስፍና የግሪክ የዚህ ቁስጥንጥንያ ይባላል ጉባኤ ቤት ሁለት ናቸው። በጣም የጎሉ ጉባኤ ቤቶች በቤተክርስቲያን የመጀመሪያው ጉባኤ የሚባለው የአንጾኪያ ጉባኤና የእስክንድሪያ ጉባኤ ነው። የእስክንድሪያ ጉባኤ እነ አትናቴዎስ የወጡበት ነው። ሊቃውንቱ እነ ቄርሎስ የወጡበት ነው። ያኛው ደግሞ እነ እለእስክንድሮስ የተባሉ ሌሎችም ሊቃውንት የወጡበት ነው። በአንጻሩ ደግሞ ፈታኝ ፈታኝ የሆኑ መናፍቃን የተነሱበትና እነሱም ደግሞ ከዚያ የተፈለፈሉበት በፍልስፍና ጣራ የነኩ ሰዎች ተነስተው ከሊቃውንቱ ጋር የተከራከሩ ሰዎችም የተነሱበት ጉባኤ ቤት ነው። ስለዚህ በዚያ ጉባኤ ቤት ላይ ወስዳ እናቱ አስገባች ይላል። በስንት ዓመቱ? በስንት ዓመቱ? በ22 ዓመቱ ፍልስፍናውን አጠናቆ ከተጠመቀ በኋላ ወደ የት ወሰደችው? ወደ ቤተ ክርስቲያን ትምህርት ጉባኤ ቤት ወሰደችው። ጉባኤ ቤት እንዲማር አንጾኪያ ትምህርት ቤት አስገባችው። እዚያ ገብቶ መማር ጀመረ። በሚማርበት ጊዜ እምነቱ ስላለው፣ ጠንካራ እምነት ከመታመን ጋር ያለው ሰው ስለሆነ ጥንቅቅ ያለ የቤተ ክርስቲያኗን ነገረ መለኮት ጥንቅቅ አድርጎ አውቆ ተረድቶ አወቅም አወቁን ብሉይም ሐዲሱንም ጥንቅቅ አድርጎ የሊቃውንቱን እሳቤና የትርጓሜ ስልት ጠንቅቆ አወቀ ይላል። ካወቀ በኋላ በዚያው መማር ማወቁ መረዳቱ ምንድነው ከተባለ ራስን ለእግዚአብሔር መስጠት ነውና በዓለም ላይ ይኖር ዘንድ እኔ አልፈቀድኩም፣ ሕይወቴም አልፈቀደም። እንዲኖር በዓለም ላይ የሚጥመኝ አንዳች ነገር የለም። ከዚህ በኋላ በክርስቶስ ትምህርት ላይ ተመስርቼ ሂዱ ዓለምን ላቁ መንኑ ባለው መሰረት ምናኔው ዓለም ይሻለኛል ብሎ ከዓለም ከከተማ ተለይቶ መነነ ይላል፣ ወደ ገዳማዊ ሕይወት። ከዚህ በኋላ በገዳማዊ ሕይወት እያስተማረ ባለበት ሰዓት በሀገሩ ላይ አርቃዲዎስ የሚባል ንጉሥ ነበረ። አውዶክሲያ የምትባል ደግሞ ሚስት ነበረችው ንግስቲቱ። አገር መሪዎች ነበሩ ይላል። በጣም እግዚአብሔርን የሚያምኑ ቆራቢ የሆኑ ከቤተ መቅደስ የማይለዩ መሪዎች ናቸው። ነገር ግን በዚህ ሕይወት ዮሐንስ እያስተማረ በዚያ ምድር በነበረበት ጊዜ አውዶክሲያ የተባለችው የንጉሱ ሚስት ስህተት ሰራች ይላል። ፍርድ ያዛባች ይላል። ከቃሉ ጋር ናችሁ። ምን አዛባች? ፍርድ አዛባች። ፍርዱ ምን መሰላችሁ? አንዲት ጎረቤት ሴት ነበረች። ድሃ ምስኪን ምስኪን ሴት ናት። ጎረቤቷ ናት፣ ከንጉሱ ቤት አጠገብ የምትኖር። ንግስቲቱ ስትወጣ ስትገባ እጅግ ልዩ የሆነ ርስት መሬት አላት ያቺ ምስኪኗ። ያንን ጠራቻትና ገንዘብ ከፈለግሽ ገንዘብ ይሰጥሻል፣ መሬት ከፈለግሽ መሬት ይሰጥሻል። ይህን ርስት ግን ለእኔ ልትሰጪ ይገባል፣ ለንግስቲቱ ታዘዥ አለቻት። ንግስት ሆይ እኔ ይህን አላደርገውም። በእኛ በሃይማኖታችን ርስት ሆኖ ከአባቶቻችን ከእናቶቻችን የተሰጠን ቦታና ርስት ስመ እግዚአብሔር የተጠራበት፣ መስዋዕት የተሰዋበት፣ የሰገድንበትና እግዚአብሔር ያመለክንበት፣ ድንኳን ጥለን ለእግዚአብሔር መስዋዕት ያቀረብንበት ስለሆነ ለሌላ አይሰጥም። እስከ ሞት ድረስ የምንወርሰው ሰማያዊቷን ምድር እስከምንወርስ ድረስ ይሄ በምድር ያለ ከእናት ከአባት የተሰጠ ርስት ለሌላ አይሰጥም አለችው ምስኪኗ ሴት ንግስቲቱ። ከዚያ በኋላ አስገደደቻትና እሷን ወደ እስር ቤት አስገብታ ያንን መሬት መውሰድ ጀመረች። ለማን ተነገረው? ለታላቁ ሊቅ ለዮሐንስ ተነገረው። ሲነገረው ንግስቲቱ ጠራትና ቤተ መቅደስ ትመላለሻለሽ፣ ሥጋው ደሙን ትቀበያለሽ፣ ቃለ እግዚአብሔርን ትሰሚያለሽ፣ እንደገናም ደግሞ የቤተ መንግስት ንግስት እንደሆንሽ የንጉስ ሚስት እንደሆንሽ እናውቃለን። ሁለት መንግስት በአንድ ላይ እኩል መሄድ አይችልም። የዚህ ዓለም መንግስት የበታች ነው፣ ኃላፊ ነው፣ ጠፊ ነው። ሁሉ ነገር ይጠፋል። መቃብር አስሮ አንቺንም ንጉሱንም ያስቀራል። መቃብርን ረግጦ የተነሳ የድንግል ማርያም ልጅ አለ። ለእሱ ሕግ ልትገዢ ይገባል። ፍርድ ያዛብተሻል። የምስኪኗን ርስት መልሽ አላት።
ከቃሉ ጋር ናቸው። ክብር ለአባቶቻችን ይሁን። በእውነት ደስ ይላል። ለዚህ እውነትን መናገር። ዛሬ ብዙ ቀላዋጭ መሪዎች ተፈጥረውብን ተቸግረናል በየአቅጣጫው። በእውነት ዝም ብሎ ቀላዋጭ ደግሞ ለማይጠቅማቸው ነገር የሚንዘባዘቡ በየመንገዱ እና አይነት ከንቱ ሰዎች ተፈጥረዋል። በእውነት እግዚአብሔር ልቦና ይስጣቸው። መቼስ ሌላ ይባላል፣ ልብ ነው የተነሳቸው፣ እግዚአብሔር ልብ ይስጣቸው። ቤተክርስቲያን ትልቅ ቦታ አስቀምጣል። ምንድን ነው የምንፈልገው ከቤተክርስቲያኗ? የማይገባን ሁሉ ሰርታ ቤተክርስቲያኗ ምንድን ነው የምንፈልገው ከቤተክርስቲያኗ? ደግሞ እስከ ዓለማዊ ነገር ምን ይገባል? ምን ይገኛል? ዓለማውያንም እኮ አይፈልጉንም። እኛ ለራሳችን ካልታመን የምንቀላውጥበት ቤተ መንግስት አይጠቅመንም። እውነት አሰ እንዴ! ለዚህ ለቤተ ክርስቲያኗ ያልታመነ ሰው ለቀበሌ ሄዶ እንዴት ይታመናል? ባለስልጣን ካላችሁ እንዳትሸወዱ፣ እነኚህ ሌቦች ናቸው። እኔ ለዚህ ለቤቱ ሳልሆን ለእናንተ አልሆናችሁም። ይህን እመኑ፣ ደግሞም አይጠፋችሁም፣ እርግጠኛ ነኝ። ባለስልጣን የሆነ ሰው እነኚህ ሰዎች አያምናት ሊጠቀምባቸው ይችላል። ይህ ጅል እስከሚወድቅ ድረስ ይለፍልፍ ሊለን ይችላል። ማንም ዓለም ይሄንን የሚል ዓለም ምንም ለእኛ ጥቅም የለውም። እውነቱን ለመናገር እነሱን ወደ መልካም ነገር መምራት፣ የዓለም መሪዎችን ወደ መልካም ነገር ማምጣት፣ ወንድም አድርጎ አቅፎ ወደዚህ እንዲመጡ፣ ቀና እንዲሰሩ፣ ፍርድ እንዲያዛቡ፣ ትክክለኛው መስመር ማሳየት ሲገባ አረ እዚያና እዚህ መርገጥ ምን አስፈለገ? ሊቁ ምን አለ መሰላችሁ? ፍርድ ያዛብተሻል። የአንቺ ባልም ንጉሥ ነው ያልፋል፣ አንቺም ታልፊያለሽ። ይሄ ቤተ መንግስት አብሮሽ መቃብር አይወርድም፣ በጨርቅ ተጠቅለሽ ባቡጀዴ ነው የምትወርጂው አላት። ስለዚህ ድሃዋን አታንገላቻት፣ ፍርድ አታዛቢ፣ የምኖረው ለዚህ ነውና አሁኑኑ እያየሁሽ ርስቷን መልሽ አላት። አለበለዚያ አወግዝሻለሁ አላት። ከዚያ በኋላ ምን አለች? አልመልስም አለችው። እኔ እኮ ንግስት ነኝ አለች። ምንድን ነኝ? ንግስት ነኝ። እንደዚህ ልትለኝ አይገባም። አልመልስም። መሬት ስጭ ካልከኝ መሬት እሰጣለሁ፣ ገንዘብ ስጭ ካልከኝ ገንዘብ እሰጣለሁ። ከህሊና ገንዘብና መሬት ከህሊና ውጭ ሊሆን አይችልም። ህሊናዋ አልተቀበለውም። ይህች ሴት ለህሊናዋ ከኖረች በህሊናዋ ልክ ነው ልትፈርጅ የሚገባው፣ በአንቺ ልክ አይደለም። መልሽ አለ። አልመልስም አለችው። ከዛሬ ጀምሮ ቤተ መቅደስ እንዳትገቢ፣ ሥጋ ወደሙን እንዳትቀበይ፣ ከምዕመናን ህብረት ጋር እንዳላገኝሽ ብሎ አወገዛት። ሊቅ ነዋ። ክብር ለአባታችን ይሁን። በእውነት ቁጭ አደረገ፣ እውነታው ነገራት። ከዚያ በኋላ እሷ ምን አደረገች? የራሷን እርምጃ ወሰደችና ደሴት አክራጥያ የሚባል ይሄ ጫካ የሚበዛበት ውሃ የሚፈስበት አካባቢ በግዞት እንዲኖር አደረገችው። አሳሰረችው፣ ሊቁን አሳሰረችው። ታስሮ በዚያ ምድር ይኖር ነበር። በጣም የሚገርመው አርቃዲዎስ የሚባለው ንጉሱ ደግሞ እግዚአብሔር ይፈራ ነበር። የሚገርመው በአንጻሩ ደግሞ ባሏ ማለት ነው ሀገር ይፈራ እና ዮሐንስ መታሰሩን አልሰማም። ሰውየው መጽሐፍ ቅዱስ አንባቢ ነው፣ ሀገር መሪ ማለት ነው። ምክንያቱም የዚህ ዓለም መንግስት ሁሉም የዚህ ዓለም ህገ መንግስት ውስጠ ደንብ በለው ምን መተዳደሪያ በለው የሚቀዳው ከቅዱስ መጽሐፍ ነው። ሰማያዊ ህገ መንግስት መለኮታዊ መመሪያ መጽሐፍ ቅዱስ ነው። ዓለምን እስከ ሕግጋቱ የፈጠረ የእግዚአብሔር መጽሐፍ የእግዚአብሔር ሕግ ነው። ስለዚህ መጽሐፍ ቅዱስ ጧት ማታ ያነብ ነበር ንጉሱና ብሉይ ኪዳን ጨርሶ አዲስ ኪዳን በሚያነብ ሰዓት የማቴዎስ ወንጌል ምዕራፍ 1 ላይ ሲደርስ የአብርሃም ልጅ የዳዊት ልጅ ብሎ አብርሃም ልጅ የዳዊት ልጅ ብሎ ዳዊት ሰሎሞንን ወለደ፣ ሰሎሞን ሮብዓምን ወለደ እያለ 22 42 የዘር ሐረግ ይተነትንና ከዚያ በኋላ የጌታችን ልደቱ እንደዚህ ነው እያለ አነበበና ዮሴፍ እመቤታችን ለመውሰድ በፈራ ጊዜ መልአኩ ተገልጦለት አስቀድሞ በነቢይ አማኑኤል ይወለዳል ተብሎ እንደተነገረው አማኑኤልን ጸንሳለች። በመልአኩ በገብርኤል እንደተሰበከው የተጸነሰው ኢየሱስ የዓለም መድኃኒት ነው። ማርያምን ወደ ቤት ለመውሰድ አትፍራ ብሎ ለዮሴፍ ነገረው ይላል መጽሐፍ ቅዱስ። ከዚያ ዮሴፍም ማርያምን ይዞ ወደ ቤቱ ሄደ። ወደ የት ሄደ? ወደ የት ሄደ? ወደ ቤቱ ይዟት ሄደ ይላል። ወደ መልአኩ በነገረው መሰረት ወደ ቤቱ ከወሰዳት በኋላ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ የመጀመሪያ ልጇን እስከምትወልድ ዮሴፍ አያውቃትም ይላል። ጠብቅ ተብሎ ተሰጥቶታል። አገልግላት ተብሎ እያገለገለ ነው። ተላላካት ተብሎ እየተላላከ ነው። በቤቱ 9 ወር ስትኖር አያውቃትም ነበር ይላል እስከምትወልድ ልጇን ኢየሱስ ክርስቶስ። ያንን ይሄ ንጉሥ ይህን ሲያነብ ግራ ገባው። ምን ማለት ነው? ዮሴፍ ማርያምን አያውቃትም ይላል ከታች፣ ከላይ ደግሞ ማርያም ትባላለች ብሎ መልአኩ ነግሮታል። ስሟ ከሆነ ማርያም ናት ብሎ ነግሮታል መልአኩ። እንደገናም ደግሞ በውስጧ የጸነሰችው ማን እንደሆነ አማኑኤል ኢየሱስ ይባላል ብሎ ነግሮታል መልአኩ። እንዴት እንደተጸነሰ ከሆነ ዮሴፍ ያላወቀው በግብረ መንፈስ ቅዱስ እንደሆነ፣ በድንግል ማርያም የተጸነሰው በመንፈስ ቅዱስ ረቂቅ ግብር ስራ እንደሆነ ይህንን ነግሮታል። ከዚህ እንደገና ማርያምን አያውቃትም እስከምትወልድ ማለት ምን ማለት ነው የሚል ንጉሱ ጥያቄ ፈጠረበት። በትክክል ነው፣ ጥያቄ ይፈጥራል። አሁንም ብዙ የማይረዱ ሰዎች አሉ። አንብበውም ተነግሯቸው የማይገባቸው ሰዎች አሉ በዓለም ላይ። ይሄ በቤተክርስቲያን ልዩ ትርጓሜ ያለው በእውነቱ። ከዚያ በኋላ ይህንን እያወጣ እያወረደ እባካችሁ ከመምህራን፣ ከተዋህዶ መምህራን ይህን ሊተረጉም የሚችል ሰው ካለ አምጡልኝ ብሎ ንጉሱ ከቤተ መንግስት ሰዎች ጠርቶ ጠየቀ። ሰዎች ሄዱና መምህራን ከየአቅጣጫው አመጡለት። ከቃሉ ጋር ናቸው አመጡለት። የተዋህዶ ይህን ይተረጉማሉ የተባሉ እንተረጉማለን ብለው የመጡ ሰዎች አሉ። ግን ብዙ አቅም አልነበራቸውም ተርጓሚ ነን ያሉት። አሁንም ያለ ችግር ይሄ ነው በእውነቱ። አሁን social media ው ላይ ስታዩ ራሱ ሳይረዳ ሰው ለማስረዳት የሚፍጨረጨሩ መብዛቱ። ይህ ሰው በአንድም በሌላም ገንዘብም ብርም በተለያየ መንገድ እኮ ይገኛል። ግን ለሕሊና መኖር ምን በምን አይገኝም። ሰው የማያውቀውን መልስ መስጠት የለበትም። ኦርቶዶክስን ወክሎ ለመቅረብ መጀመሪያ ኦርቶዶክስ ማዳን ጠንቅቆ አውቆ ተረድቶ በቤተክርስቲያን ማደግ ያስፈልጋል። ከዚያም ደግሞ መምህራን መጠየቅ ጠይቆ ተረድቶ ማስረዳት ያስፈልጋል። እና በዘፈቀደ ሰዎች ተለቃቅመው መጡና ወደ ቤተ መንግስት ለመግባት እንደዚያው ቤተ መንግስት የናፈቃቸው ይመስላሉ። መጡና ቤተ መንግስት ገብተው ለንጉሱን ተርጉምልህ አሉት። እሺ ተርጉሙልኝ አላቸው። ከላይ ማርያም ትባላለች፣ አማኑኤል ተጸንሷል በማኅፀኑ አምላክ፣ እንደገና በግብረ መንፈስ ቅዱስ ይላል። ከዚህ ደግሞ እንደዚያ ብሎ ነግሮት እሺ ብሎ ተቀብሎ ይዞ መጥቶ ቤቱ 9 ወር አብራ እየኖረች እያገለገላት እየተላላካት ግን አያውቃትም ይላል ታች መጽሐፉ። ደግሞ ምን ማለት ነው? ምኗን ያላወቀው? ስሟን ነው እንዳለ ለላይ ነግሮታል። ምኑ ነው ያልተረዳው? ንጉሱ ያላወቀው ምኑ ነው? ይህን ብለው ሲጠይቁ አልገባንምና አስረዳን። አልገባኝም ብሎ ንጉሱ ሲነግራቸው ምን አሉ መሰላችሁ? እነዚህ ሰዎች ዮሴ ቅድም ያልኳቸው የእውቀት gap ስላለባቸው ሰዎቹ ኢያቄም ሐና መንፈሳዊ ኮሌጅ ድንግል ማርያም ዮሴፍ ወደ ቤት ወስዷል። ነገር ግን እስከምትወልድ አያውቃትም ይላል። ደግሞ መልሶ ያላወቀው ምኑን ነው? መልአክ አስረድቶት ወይስ ከመልአክ የተሰወረ ያልተገለጠ ነገር አለን? ወይም ምን ያላወቅኩት ነገር ካለ አስረዳኝ አለ ዮሐንስ። ከዚያ ምን አለ መሰላችሁ? ንጉሥ ወይ በእውነቱ ይህንን ለመተርጎም ተዋህዶ ነው ጉዳዩ። ይህን ለመተርጎም እምነት እንዳለ ሆኖ መታመን፣ መታመን እንዳለ ሆኖ እንደገና ደግሞ ስግደት፣ ጸሎት ያስፈልገዋል። ጸሎት ላድርግ ትንሽ ጠብቀኝና ከሰገድኩ በኋላ ምን እላለሁ? ተረጉምልሃለሁ። ምን ያስፈልጋል? እምነት፣ መታመን፣ ጸሎት፣ ስግደት ያስፈልጋል ተዋህዶ ለመረዳት። ስለዚህ ከዚያ በኋላ ነገር ተረጉምልሃለሁ። እሺ አለው። ከንጉሱ ፊት ይላል በደበበው ውስጥ በውስጡ ይዟት የሚንቀሳቀስ ስዕለ ማርያም ነበረች ይላል። ከጎኑ የማትለየው ይሄ መናኙ ዮሐንስ ስዕለ ማርያምን አወጣና ወስዶ ከንጉሱ ፊት ቁጭ አደረጋት ይላል። ክብር ለእናታችን ለድንግል ማርያም ይሁን። ከንጉሱ ፊት ስዕሏን ቁጭ አደረገና ጸሎት ጸለየ። ጸሎቱን እንደጨረሰ ሶስት ጊዜ ሰገደ ይላል። ከቃሉ በላይ ስንት ጊዜ ሰገደ? አሁን እዚህ ታምረ ማርያም ሲነበብ ትሰማላችሁ አይደል? እሑድ እሑድ የመጀመሪያው ክፍል ዝንቱ መጽሐፈ ሥርዓት ዘወፅአ እመንበረ ማርቆስ ብሎ ማልቃስ ከሚባል ከማርቆስ ዙፋን የተገኘ የስርዓት መጽሐፍ ብሎ የመጀመሪያው ክፍል ስርዓተ ጽሕፈቱን ይናገራል። አመክንዮ ማለት ነው፣ ወይም ምክንያተ ጽሒፍ ይባላል በአንድምታ ዘይቤ። ሁለተኛው ክፍል ደግሞ ወኢይምሰሎ ለኩሉ ክርስቲያን ነው። ክርስቲያን ለሆነ ሁሉ የእመቤታችን ታምር መስማት ምን አይምሰለው? ቀላል አይምሰለው። ሁለተኛው ክፍል ነው። በአጽንኦት ተከታተሉ ማለት ነው። ቀላል አይምሰለው ማለት በአጽንኦት ከልባችሁ ናቸው። የድንግል ማርያም ተአምር ክርስቶስ ነው። እሱን ስሙት። ሌላው ብዙ ታፈታ በትርጓሜ ያለ ብዙ የሚደነቋቆሩ አሉ። ይህን ስህተት አድርገው የሚሞክሩ ስህተት አድርገው ለማሳየት እሱ ሲራቀቅ ወንድሜ ስህተት የለውም። ሰማይና ምድር የፈጠረ በድንግል ማርያም ማኅፀን መገኘቱ ነው የሚገልጸው። ዓለማትን የሚመግብ እግዚአብሔር፣ እውርትን ሳይዘነጋ የሚመግብ እግዚአብሔር፣ ጡት እየጠባ ድንግል ማርያም እቅፍ ቤተልሔም መገኘቱ እዚህ በላይ ምን ታምር አለ? ክብር ለእናታችን ለድንግል ማርያም ይሁን። እና ስዕሏን አስቀመጠና በሶስተኛ ደረጃ ታምረ ማርያም እሰግድልሻለሁ ነው አይደል? ስንት ጊዜ? ስንት ጊዜ? አያችሁ፣ ዮሐንስ ማቴዎስ ወንጌልን ለመተርጎም ነው የሰገደው። ይሄ ስግደት ዝም ብሎ አይደለም የተጻፈው። ታምረ ማርያም ሰዎች እንደሚሉ ዝም ብሎ የተጻፈ አይደለም፣ ወይም ወንጌልን የሚቃረን ትምህርት አይደለም። ከዚህ በላይ ነገረ ተዋሕዶ ሲረቀቅ ሲተረጎም ሶስት ጊዜ ለድንግል ማርያም የሰገደ መተርጎም ይችላል ማለት ነው። መራቀቅ ይችላል ማለት ነው። አይምሮ ብሩህ ያደርጋል የድንግል ማርያም እናትነት።
ልመና፣ ፍቅር በእኛ ላይ ሲያድር ማለት ነው። ከዚያ በኋላ አስቀመጠና ስዕሉን ሶስት ጊዜ ለስዕሉ አሰገደ ይላል። ለምን አሰገደ? ክብር ለእናታችን ለድንግል ማርያም ነው። ሶስት ጊዜ። ለዚህ ነው እኮ ዮሐንስ አፈወርቅ እንደሰገደልሽ ስንት ጊዜ ሰግድልሻለሁ? ሶስት ጊዜ። ከዚያ በፊት አፈወርቅ አይደለም ስሙ፣ ዮሐንስ ነው ስሙ። ሶስት ጊዜ ሰገደና ከዚያ በኋላ ምን አለው መሰላችሁ ለንጉሱ? ዮሴፍ አያውቃትም የሚለው ነው ግልጽ ያልሆነልህ። መጀመሪያ መልአክ ነግሮታል። ልክ ነው። ስሟ ማርያም ይባላል ብሎታል በግልጽ ስሟን ጠርቶ። በማኅፀኗ ያለው አማኑኤል በኢሳይያስ አገላለጽ አማኑኤል፣ በገብርኤል አገላለጽ ኢየሱስ ነው። የዓለም መድኃኒት ነው። ዓለምን ሁሉ ሊያድን የመጣ የዓለም መድኃኒት ደግሞ ከሦስቱ ቅዱስ አንዱ በማኅፀኗ እንዳለ መልአክ አስረግጦ ነግሮታል። ለዚህ ማብራሪያ ያስፈልገው። ዮሴፍ ከዚያ በኋላ ማርያም ወደ ቤት ወሰዳት። 9 ወር ስትኖር አያውቃትም ልጇን እስከምትወልድ ማለት ይሄ ሁሉ ያላወቀው ስሟን አይደለም፣ ያላወቀው በማኅፀኗ ያለውን መድኃኒት አይደለም፣ ያላወቀው ደግሞ ትንቢት ተነግሮለት የመጣ አማኑኤል መሆን አይደለም፣ ያላወቀው በግብረ መንፈስ ቅዱስ በማኅፀነ ማርያም ማደሩን የመንፈስ ቅዱስን ግብር ስራ ይህንንም አይደለም። ዮሴፍ ያላወቀው ሌላ ነገር አለው አለ። እሱ ንገረኝ። ምን በለኝ አለ? እሱ ምን በለኝ? እሱ ንገረኝ አለ። ከዚያ ቀጠልና አለ መሰላችሁ አመ ያሕመለምል መለኮት ውስተ ማኅፀና ከማሁ ታሕመለምል ማርያም። መልሱን ራሱ አይደለም የፈጠረው፣ መጽሐፍ ቅዱስን ግን በትርጓሜ ይፈጥረው ነበርና ሊቁ ወደ ኦሪት ዘጸአት ምዕራፍ 3 ላይ ወሰደው መልሱን ለመስጠት የዚህን ለመመለስ። አያችሁ 1600 ወይም 500 ዓመተ ዓለም ላይ በሲና ምድረ በዳ ሐመልማልና ነበልባል ድንግል ማርያምና መለኮት ተዋህዶ ያን ማየቱ ወደዚያ ነው የወሰደው። አየው ያልገባው ምኑ መሰለ ዮሴፍ ያልተረዳው አለው። እስከሚወለድ ክርስቶስ በቤተልሔም ያልተረዳው ምኑ መሰለ አለው። አመ ያሕመለምል መለኮት ውስተ ማኅፀና ከማሁ ታሕመለምል ማርያም። በሲና የታየው የለመለመ ዕፅ እንደዚያ ሐመልማል ሆኖ ቅጠል መስሎ መለኮት በማኅፀኗ ሲቀመጥ ጠዋት 12 ሰዓት ዮሴፍ ሲያገኛት ቅጠል መስላ ትታየዋለች ድንግል ማርያም። ምን መስላ? ሲና በረሃ ላይ ሙሴ ያየውን ሐመልማል ቅጠል መስላ ትታየዋለች። እንደገና ደግሞ 6 ሰዓት ከቀኑ 6 ሰዓት ላይ ደግሞ ሲያገኛት ሊያገለግላት በሚሄድበት ጊዜ አመ ያቀያይሕ መለኮት ውስተ ማኅፀና ከማሁ ታቀያይሕ ማርያም፣ የሚንቦገቦግ ነበልባል እሳት በማኅፀኗ መለኮት እሳት ሲሆን ማርያም እሳት መስላ ትታየዋለች። 6 ሰዓት ላይ ጠዋት ቅጠል 6 ሰዓት ምን ትሆናለች? እሳት መስላ ትታየዋለች። ማታ ማታ ደግሞ 12 ሰዓት በኋላ ደግሞ አመ ይበርህ መለኮት ውስተ ማኅፀና ከማሁ ትበርህ ማርያም። ማታ ማታ 12 ሰዓት በኋላ በጨለማ ውስጥ ከፀሐይ ሰባት እጥፍ ታበራለች ማርያም። ክብር ለእናታችን ይሁን። አዎ በትርጓሜ ሊቃውንት በመጻሕፍተ ሊቃውንት ትርጓሜ እንደ ወአብርሀ ገጻ እምብርሃነ ፀሐይ ዘወርኀ ኔሳን ነው የሚለው። ኔሳን ማለት ዕብራይስጥ ቋንቋ ነው፣ ሚያዝያ ወር ማለት ነው። እንደ ሚያዝያ ፀሐይ ታበራ ነበር ነው የሚለው ክርስቶስን ጸንሳ ሳለ ድንግል ማርያም። አይሁድ በማኅፀኗ ያለውን ጽንስ እናስወርዳለን ብለው ማየ ዘለፋ ማለት እጅግ መራር የሆነ ውሃ በፍጥነት ማኅፀን ውስጥ ያለ ጽንስ ማውረድ የሚችል መቆራረጥ የሚችል ውሃ ጠጧት ይላል ድንግል ማርያም። በምቀኝነት አይሁድ በማኅፀኗ ታምር ያደርግ ነበርና ኢየሱስ ክርስቶስ ገና በማኅፀን እያለ። ስለዚህ ያንን የሚቆራርጥ ውሃ በሚያጠጧት ጊዜ ውሃው ሕይወት ሆናትና ከፀሐይ ሰባት እጅ አበራች ይላል ድንግል ማርያም። ይህንን ሲተረጉም ተርጉሞ ልክ እንደጨረሰ ንጉሡም ሰላምታ ቀረበለትና ንጉሡም ተነስቶ ሰገደለት ለዮሐንስ። ከዚያም በኋላ ደግሞ ምን ንጉሡ ብቻ ስዕሏ ተነሳችና ከዮሐንስ ከንፈር ላይ ተቀምጣ ዮሐንስ አፈወርቅ ብዬሃለሁ አለችው። ክብር ለእናታችን። አፍህ ወርቅ ነው፣ ልሳን አንደበትህ ወርቅ ነው። ፍጡር ያልተረጎመውን ትርጓሜ አንተ ተርጉመኸዋልና ለዚህ ክብር ይገባሃል ብላ ድንግል ማርያም አከበረች ይላል። ዛሬ ያረፈው ታላቁ ሊቅ ዮሐንስ አፈወርቅ የሚስጥር ኮከብ ማነው? እሱ ዮሐንስ አፈወርቅ። ዛሬ አጠቃላይ እነዚህ ሁሉ ቅዱሳን ሲደመደም ዛሬ ቤተክርስቲያን ለምን ታከብራቸዋለች ቢባል እምነት ከሃይማኖት ከምግባር አስማምተው በዚህ ምድር ላይ ኑረው ማንን ስላስደሰቱ ነው። ያለ እምነትስ እግዚአብሔርን በሉ እስኪ ማስደሰት አይቻልም። እንደ አባቶቻችን የሚያስደስት እምነት እንዲኖረን የእርሱ ፈቃድ ይሁንልን። የአባቶቻችን በረከት ጸሎት አይለየን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።